ከሐምሌ 5 ጀምሮ አሁን እስካለንበት ሰዓት ድረስ ቆቦ ውስጥ ህዝቡ ለነጻነቱ ተጋድሎ እያደረገ ነው ያለው። ያው በዛው ልክ ቆቦ አካባቢ እጅግ አሰቃቂ የሚባል ጭፍጨፋዎች የተፈጸሙት ቆቦ ውስጥ ነው። በአንድ ቀን እስከ 620 ንጹሐን የተጨፈጨፉበት ጭፍጨፋ አለ። የአጋምሳ አለ፣ የወርቅ አለ፣ ከተማ ውስጥ የሆነው አለ። የሐምሌ 5 ሆስፒታል ውስጥ ገብተው ቁስለኞችን ሳይቀር ግሉኮስ ከእጃቸው እየነቀሉ ሆስፒታል ውስጥ የረሸኑበትን አጋጣሚ መሰረት ማድረግ ህዝቡ መራራ ትግል እያደረገ ነው።
በዛ ቪዲዮ ምክንያት በጣም ብዙዎቹ እንዴት እኒህ እናት በፖሊስ እንዲደበደባሉ በአደባባይ ለዛውም በልጃቸው ፊት የሚል ተቃውሞ ነበረ። በዛሬው ዕለት ሁለቱም ፖሊሶች በቁጥጥር ስር መዋላቸውና ምርመራ እየተደረገባቸው እንደሚገኝ ሰምተናል። ምክትል ኢንስፔክተር ጃፋር አሊ እና ኮንስታብል መስፍን በተለይ ይባላሉ ፖሊሶቹ።
መርሳ አካባቢ እንግዲህ ይህንን ዜና ምልህ እንዴት እንደማየው እንደኔ በጣም ገርሞኛል። ሌላውም መርሳ መግቢያው ላይ እንኳን ወደ ደቡብ ትግራይ ደህና መጣችሁ የሚል ባነር ለጥፈዋል የሚል መረጃ ደርሶናል።
መንግስት አሸባሪ ብሎ በፈረጀው ቡድን ምክንያት በጣም በርካታ እናቶች ተመሳሳይ ዕጣ ፈንታ ከዚህም የከፋ ዕጣ ፈንታ እየተጋፈጡ መሆናቸውን ማስታወስ ያስፈልጋል። ምናልባት እስከ ሰላም ሚኒስትር ድረስ ሌሎችም በጣም ታዋቂ የሚባሉ ኢትዮጵያውያን ይህንን ድርጊት ሲያወግዙ፣ በተመሳሳይ ከዚህም በከፋ ሁኔታ በየቦታው እንግልት ስለሚፈጸምባቸው እናቶች፣ ስለሚጨፈጨፉ ህጻናት ድምፅ ማሰማት ተገቢ ነው።
ሰብል ደርሷል እና ለምግብ የምትፈልጉ የምግብ እህል ወይም ደግሞ ሰብል ሰብስባችሁ አማራ ክልል እየሄዳችሁ ማምጣት ትችላላችሁ የሚል ማሳሰቢያ በትግራይ እየተነገረ ስለሆነ ሰው ሰብል ወቅቶ ይዞ ለመሄድ የገበሬውን አዝመራ ወደዚህ እየመጣ ነው።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት ወደ እናንተ መድረስ ጀምሯል። እነሆ አዳዲስ መረጃዎችን ይዘን በለጠ ካሳና በላይ ማናየ መጥተናል። እስከ ዝግጅት ፍጻሜያችን ድረስ አብራችሁ እንድትቆዩ እንጋብዛለን። በለጠ ጤና ይስጥልኝ፣ መረጃዎችን አቅርብልን። ወደ በኋላ ላይ አንድ የምናደርሳቸው ሌላ መረጃ ምን ጋ ይኖራል?
መልካም በላይ አመሰግናለሁ። መረጃዎችን የያዝኩት ከቆቦ፣ ከግሸን፣ ከመርሳ፣ ከወልዲያ እና ከሐሙሲት ስታይሽ አካባቢ ነው መረጃዎችን ያሉት። ቆቦ ያለው መረጃዬን በማድረስ ጀምራለሁ። እንግዲህ ቆቦ ሰሞኑን የተሳካ የአየር ጥቃት ተፈጽሟል በአሸባሪው ኃይል ካምፖች ላይ፣ የመሳሪያ ማከማቻዎች ላይ የሚል መረጃ ትላንትና አድርሰን ነበረ። ዛሬ ጥቃቱ የተሳካ መሆኑንና በርካታ የአሸባሪው ቡድን አባላት መገደላቸውን መረጃዎች ደርሰውናል። እንደውም የመረጃ ምንጮቻችን ምንድን ነው የሚሉት፣ 9 መኪና አስከሬን ከጥቁር ውሃ ጀምሮ እስከ አላማጣ ባለው፣ እንግዲህ ማለት ከወልዲያ ወጣ ብለህ እስከ አላማጣ ባለው መስመር ውስጥ ባሉ ቦታዎች ላይ ይህን ያክል አስከሬን ተለቅሞ ሲሄድ አይተናል። እንደውም አስከሬን መልቀም ባለመቻላቸው የህወሓት የአሸባሪ ቡድን የቀሩት የአካባቢው ህዝብ ይህን እንዲተባበራቸው ሲጠይቁ ነበር ብለውናል። ቆቦ ከተማን ጨምሮ ሮቢትም እዛ አካባቢ በተፈጸመው የአየር ጥቃት ከተማውን ለቀው መንድፋራና ጮሬ የሚባል ቦታዎች፣ እንግዲህ ይሄ ከጥቃት የተረፉት የአሸባሪ ቡድን አባላት ነው። መንድፋራና ጮሬ ወደሚባሉ ቦታዎች ሂደው ወደዛ አካባቢ ካምፕ ለመስራት እየሞከሩ ነው የሚል ነው። ምናልባት የአየር ድብደባው ዛሬም ከሰዓት ሊቀጥል እንደሚችል መረጃዎቹ ይናገራሉ። ግን እስካሁን ድረስ ብዙ ጊዜ የአየር ጥቃት መረጃዎች ውጤታማ የማይሆኑት ከፍተኛ የሆነ የመረጃ መሹለክ ነበረ። እንደውም ምንድን ነው የሚሉት፣ ባለፈው የአየር ጥቃት ወደ ጋሸና አውሮፕላን በዚህ ሰዓት በዚህ ደቂቃ ይመጣል እያሉ ቀድመው እዛ አካባቢ ያሉ የሽብር ቡድኑ ወታደራዊ አመራሮች ይናገሩ ነበር። ይህ እነዚህ አካባቢ የተፈጸሙት ግን ከዛ ለየት ባለ ሁኔታ ስለሆነ ውጤታማ ሆነዋል የሚል መረጃ ደርሶናል። እዛው ዞብል አካባቢ ያሉትም የአካባቢው ታጣቂዎች በተለይ ጤነኞቹ ፋኖዎቹ እና የገበሬ አርሶ አደር ከአፋር ልዩ ኃይል አካባቢ ድጋፍ እያገኘ ነው የሚል መረጃ እንዲሁ ደርሶናል። ይሄ ጥሩ ነገር ነው።
ትናንት ባደረስነው መረጃም እንዲሁ ከዚሁ አካባቢ በተፈጸመው የአየር ጥቃት ምክንያት የተበታተኑ የአሸባሪው ቡድን ታጣቂዎችን መልሶ ለማሰባሰብ ተቸግረው እንደነበር የሚያደረስ ነው አለ። ይህ እንግዲህ ተያይዞ በእግረኛ ደግሞ የእውነት ቁርጠኝነቱ ካለ ቢታገዝ አካባቢውን በቀላሉ ነፃ ማድረግ እንደሚቻል ጠቋሚ ይመስለኛል። እና ይህ እንግዲህ ተመጋጋቢ ነው መረጃው። የበለጠ ማጠናከር የሚቻል ከሆነ አካባቢዎችን ምናልባት አንጻራዊ ነጻ አየር እንዲተነፍሱ ማድረግ የሚቻልበት ሁኔታ አለ፣ የቁርጠኝነት ጉዳይ ካልሆነ በቀር።
አዎ፣ በአጠቃላይ በላይ ቆቦ አካባቢ እንግዲህ አሸባሪ ቡድኑ ወደዚህ አካባቢ ወረራ ወይም ደግሞ መስፋፋት አድርጎ ከመጣ በኋላ አንድም ቀን እረፍት አግኝቶ አያውቅም። የአካባቢው ሕዝብ ያላሳለሰ ተጋድሎ ነው እያደረገ ያለው። ከሐምሌ 5 ጀምሮ አሁን እስካለንበት ሰዓት ድረስ ቆቦ ውስጥ ህዝቡ ለነጻነቱ ተጋድሎ እያደረገ ነው ያለው። ያው በዛው ልክ ቆቦ አካባቢ እጅግ አሰቃቂ የሚባል ጭፍጨፋዎችም የተፈጸሙት ቆቦ ውስጥ ነው። በአንድ ቀን እስከ 620 ንጹሐን የተጨፈጨፉበት ጭፍጨፋ አለ። የአጋምሳ አለ፣ የወርቅ አለ፣ ከተማ ውስጥ የሆነው አለ። የሐምሌ 5 ሆስፒታል ሁሉ ገብተው ቁስለኞችን ሳይቀር ግሉኮስ ከእጃቸው እየነቀሉ ሆስፒታል ውስጥ የረሸኑበትን አጋጣሚ መሰረት ማድረግ ህዝቡ መራራ ትግል እያደረገ ነው። ያው የደረሰው ውድመት ግን ምናልባት ቶሎ መልሶ ግንባታ በማይቻልበት ደረጃ ላይ የሆኑ ሁሉ አካባቢዎች አሉ ከሚባሉት አንዱ ቆቦ ነው የሚሆነው። ከተማ ውስጥ ከፍተኛ ውድመት እንደደረሰ ግን የመረጃ ምንጮቻችን ጠቁመዋል። ከዚህ ጋር ተያይዞ እንግዲህ በዞብል በኩል አሁንም እርዳታ ለተጎጂዎች እየደረሰ አይደለም፣ ተፈናቅለው ለመጡ የሚላለ ቆቦ አካባቢ። ሌላው መርሳ አካባቢ እንግዲህ ይህንን ዜና ምልህ እንዴት እንደማየው እንደኔ በጣም ገርሞኛል። ሌላውም መርሳ መግቢያው ላይ እንኳን ወደ ደቡብ ትግራይ ደህና መጣችሁ የሚል ባነር ለጥፈዋል የሚል መረጃ ደርሶናል። ይሄ እንግዲህ ባለፈው ወልዲያን ጨምሮ የደቡብ ትግራይ አካል ነው ብለው ካቢኔም
ደቡባዊ ትግራይ ዞን ስር መካተቱን የሚያሳይ ያው መረጃውን አድርሰን ነበረ።
ዛሬ አዎ፣ መርሳ መግቢያው ላይ ወደ ደቡብ ትግራይ እንኳን ደህና መጣችሁ የሚል በትግረኛ ባነር ተሰቅሏል የሚል መረጃም ደርሶናል።
መርሳ መጥቷል ማለት ነው።
እንግዲህ ያው መርሳ የትግራይ አካል ነው የሚል አስቂኝም አሳዛኝም የሆነ ነገር ነው የሚሆነው። ያው መርሳ አካባቢ ትላንትና የተፈጸመው የአየር ጥቃት ይሄም ውጤታማ እንደሆነ፣ በተለይ ትምህርት ቤት አካባቢ የነበረውን ካምፓቸውን በማውደም በርካታ የሽብር ቡድኑ አባላትም በመገደላቸው አንዳንድ አካባቢ ተበታትነዋል የሚል መረጃም ደርሶናል። ይሄም በዛው ልክ ነው ያለው። ሌላው ወልዲያን የተመለከተው መረጃችን ምንድን ነው? በላይ ወልዲያ ከወልዲያ የመጡ ሰዎች መረጃውን ያደረሱት ያው ያለው ችግር በተደጋጋሚ ይታወቃል። አቡኑ ሁሉ አሁን በከፍተኛ ሁኔታ እየተቸገሩ መሆናቸውን ነው የነገሩን፣ ጳጳሱ ማለት ነው። ወደ 9 የሚሆኑ የዩኒቨርሲቲ መምህራን የተቸገሩ፣ ወደ የትውልድ አካባቢያቸው መሄድ ያልቻሉ መምህራንን ጳጳሱ ይዘው ነበር፣ ምግብም እየሰጡ እስካሁን ድረስ ይዘው ነበር። አሁን ግን እነዚህን ሁሉ መያዝ የማይቻልበት ደረጃ ደርሶ እናንተም ወደ ሀገራችሁ ሂዱ፣ እንግዲህ እኛም እንደሚሆነው እንሆናለን ብለው መምህራኖቹን ሁሉ አሰናብተው በእግራቸው መምህራኖቹ ወደ ትውልድ አካባቢያቸው ጉዞ ጀምረዋል። ይሄ የሚያሳይህ እንግዲህ የችግሩ ደረጃ ምን ያክል እየደረሰ እንደሆነ ነው። ያው በተደጋጋሚ ያልነው ነው። እዛው ወልዲያ አካባቢ ደግሞ ዘይት እንሸጣለን እያሉ ከትግራይ እያመጡ ዘይት እንግዲህ ደረጃውን ያልጠበቀ ዘይት ነው የሚባለው። እሱን ዘይት ግዙን እያሉ ሰው እያስገደዱ ነው የሚል መረጃም አብሮ ደርሷል። የዘይቱ ጤና ምን ይሁን የዘይቱ ደረጃ ምን ይሁን አይታወቅም። በእርግጥ ሰው ብር ስለሌለው እየገዛቸው አይደለም። ያንዳንዱ እንቅስቃሴያቸውን በጥርጣሬ ስለሚመለከቱ ነው። ግን ዘይቱ ሁሉ ያው በእርዳታ የሚገባውን ለትግራይ ሕዝብ እያመጡ እንደሚሸጡ ዱቄት ገልጸናል። አሁንም ወልዲያ ላይ ዘይት ግዙን እያሉ ብሩን እንፈልገዋለን እያሉ ለማስገደድ እየሞከሩ ነው። ግን አብዛኛው ሰው ብር ስለሌለው ይሄን አይደለም። ግን የዘይት ሁኔታም አጠራጣሪ እንደሆነ የመረጃ ምንጮቻችን ነግረውናል። ወደ ደጋው ስንወጣ እዛ ወደ እስታይሽና ሐሙሲት የሚባል አካባቢ ሐሙሲት ደጋ ሐሙሲት የሚባል ትምህርት ቤት ውስጥ ዛሬም ስልጠና እየሰጡ በርካታ የሽብር ቡድኑ አባላት ይሄ ደጋው ይሄ ከጋሸና ሐሙሲት እስታይሽ መስመር ነው። ይሄ ወደ አሁን ተገኝ አዲስ ወረዳ ነው። እዛ መሆኑ ነው። ከጋሸና ቅርብ ርቀት ላይ ነው። ሐሙሲት የምትባል ከተማ አለች። ወደ እስታይሽ ሲኬድ እሷ ላይም ትምህርት ቤቱ ግቢ ውስጥ ስልጠና እየሰጡ በርካታ የሽብር ቡድኑ አባላት እዛ ተሰባስበው ይገኛሉ የሚል መረጃም አብሮ ደርሶናል። ሌላው ሰብል ደርሷል እና ለምግብ የምትፈልጉ የምግብ እህል ወይም ደግሞ ሰብል ሰብስባችሁ አማራ ክልል እየሄዳችሁ ማምጣት ትችላላችሁ የሚል ማሳሰቢያ በትግራይ እየተነገረ ስለሆነ ሰው ሰብል ወቅቶ ይዞ ለመሄድ የገበሬውን አዝመራ ወደዚህ እየመጣ ነው። እንዲህ አይነት ቅስቀሳም እንዳለ ትላንትም እንዳልነው የእርሻ መሳሪያዎችን በማስገባት ማጭድ እና የመሳሰሉትን በማስገባት የትግራይ ወጣቶች እዚህ እያጨዱ እየወቁ አዝመራ ይዘው እንዲሄዱ የሚል ማሳሰቢያም አንዱ የጦርነቱ ማነሳሳያ ሆኖ አገልግሎት ላይ እየዋለ የፕሮፓጋንዳ ዘዴ መሆኑንም ሰምተናል። እና በርካታ ሽማግሌዎች ሁሉ፣ ወጣቶች፣ ሴቶች ሁሉ አዝመራ እየደረሰ ስለሆነ አማራ ክልል እየሄዳችሁ የምትበሉትን ምግብ እዛ ማምጣት ትችላላችሁ፣ አመታዊ ቀለባችሁን እዛ መሰብሰብ ትችላላችሁ የሚል ነገርም እያስወሩ መሆናቸውን እነዚህ የመጀመሪያ ለሰብል እንሰበስባለን ያሉ አብረው ከወታደሩ ጋር እንግዲህ የዝርፊያ አካል መሆኑ ነው የመጡ ሰዎች በኮን አካባቢ መኖራቸውን ሰምተናል። እዛ አካባቢ ወደ እዛ አካባቢ ምስርና ገብስ አሁን ይደርሳል። ባለፈው እንዳልነው እሱን ለመሰብሰብ በዚህ መንገድ እየመጡ ነው የሚል መረጃ አለን። ከሰዓት በኋላ ያሉ መረጃዎች እነዚህ ናቸው። ከዚህ ጋር በተያያዘ ከግንባር መረጃዎች ወጣ ብለን አንድ የምጨምረው ምንድን ነው፣ የህወሀት የኢትዮጵያ መንግስት በኢትዮጵያ የውስጥ ጉዳይ ጣልቃ እየገቡ ነው ያላቸውን የእርዳታ ድርጅት ሰራተኞች ሀገር ለቀው እንዲወጡ ትዕዛዝ ማስተላለፉን ተከትሎ ህወሀት ተቃውሞውን አሰምቷል። ለምን ይወጣሉ የሚል ያው እንግዲህ አጋሮች ስለሆኑ ነው። ከህወሀት ጋር በተያያዘ ነው እንግዲህ አብዛኛው የውስጥ ጉዳይ ላይ ጣልቃ የተገባው። የዓለም አቀፍ እርዳታ ድርጅት ሰራተኞች ኢትዮጵያን ለቀው መውጣት የለባቸውም፣ የኢትዮጵያ መንግስት ውሳኔ አግባብ አይደለም የሚልም statement መጻፋቸውንም አብረን መግለጽ ስለሚያስፈልግ ነው። በላይ አመሰግናለሁ።
ጥሩ፣ በጣም አመሰግናለሁ በለጠ። እኔ አንድ አጭር መረጃ ብቻ ነው ማጋራት የምፈልገው ከአዲስ አበባ። ብዙዎቹ ማህበራዊ ሚዲያ ላይ ሲዘዋወር አይቶ ይሆናል። አንዲት እናት በልጇ ፊት በሁለት የደንብ ልብስ በለበሱ በሁለት ፖሊሶች ስትደበደብ የሚያሳይ አጭር ቪዲዮ በጣም ምስጋና ያስፈልገዋል ወይም ያስፈልጋታል። ይህንን ቀረጻ ያደረገች ወይም ያደረገ ሰው እስካሁን ማን እንደሆነ ማግኘት አልቻልኩም፣ እያየሁ ነበር። ዞሮ ዞሮ ይሄ በጣም የሚበረታታ የአክቲቪዝም ስራ ነው፣ የማንቃት ስራ ነው። በዛ ቪዲዮ ምክንያት በጣም ብዙዎቹ እንዴት እኒህ እናት በፖሊስ እንዲህ ይደበደባሉ በአደባባይ ለዛውም በልጃቸው ፊት የሚል ተቃውሞ ነበረ። በዛሬው ዕለት ሁለቱም ፖሊሶች በቁጥጥር ስር መዋላቸውና ምርመራ እየተደረገባቸው እንደሚገኝ ሰምተናል። ምክትል ኢንስፔክተር ጃፋር አሊ እና ኮንስታብል መስፍን በተለይ ይባላሉ ፖሊሶቹ። ልዩ ቦታው እንግዲህ እኒህን እናት ሲደበድቡ የሚያሳየው ቪዲዮ የተቀረጸው ወይም ደግሞ ይሄ ድርጊት የተፈጸመው በንፋስ ስልክ ላፍቶ ከተማ ሚካኤል አደባባይ የሚባል ቦታ አካባቢ ነው።
ወደ ጀሞ ጫፍ።
አዎ፣ መስከረም 21 2014 ዓ.ም ነው ይሄ ድርጊት የተፈጸመው። በጣም አሳዛኝ ድርጊት ነው። ብዙዎቹ ይህንን አውግዘዋል። መወገዝም ያለበት ተግባር ነው። እንዴት አይነት ጋጠወጥ የሆነ ስራ እንደሆነ የሚያሳይ ነው። እንግዲህ እንኳንስ ደንብ ልብስ የለበሰ እንኳንስ ሕግ አስከባሪ ፖሊስ ይቅርና ሌላውም ዜጋ ለእናት ያለው ርኅራሄ ለዛውም በልጅ ፊት እንደዚህ አይነት ድርጊት መፈጸም በአደባባይ በጣም በጣም ክፉኛ ብዙዎችን ያስቆጣ ነው። የሰላም ሚኒስትር ሙፈሪያት ከሚልም ይህንን ጉዳይ በተመለከተ ፖሊሶቹ በሕግ ቁጥጥር ስር መዋላቸውን ገልጸዋል። የአዲስ አበባ ፖሊስም እንደዚሁ ሁለቱን በፎቶ ማስደግፎ በቁጥጥር ስር የዋሉ ፖሊሶችን ከነስማቸው አሳይቷል። ይህንን ማንሳት የሚያስፈልገው እኒህ እናት በዜጎች ዓይን ቅድም እንዳልኩት ካሜራ ባበራች ወይም ባበራ አንድ መልካም ዜጋ ወይም አንዲት መልካም ዜጋ ምክንያት ወደ አደባባይ ወጥቶ ለዚህ መነጋገሪያ ውሏል። ምናልባትም የተሻለ ተጠያቂነትን ለማስፈን የሚያስችል ሁኔታ ውስጥ መውደቅ ጥሩ ነገር ነው ይሄ ነገር ግን በተመሳሳይ ምናልባትም ከዚህ በከፋ አኳኋን መንግስት አሸባሪ ብሎ በፈረጀው ቡድን ምክንያት በጣም በርካታ እናቶች ተመሳሳይ ዕጣ ፈንታ ከዚህም የከፋ ዕጣ ፈንታ እየተጋፈጡ መሆናቸውን ማስታወስ ያስፈልጋል። ምናልባት እስከ ሰላም ሚኒስትር ድረስ ሌሎችም በጣም ታዋቂ የሚባሉ ኢትዮጵያውያን ይህንን ድርጊት ሲያወግዙ፣ በተመሳሳይ ከዚህም በከፋ ሁኔታ በየቦታው እንግልት ስለሚፈጸምባቸው እናቶች፣ ስለሚጨፈጨፉ ህጻናት ድምፅ ማሰማት ተገቢ ነው። መንግስትም ኃላፊነቱን እንዲወጣ መጠየቁ ተገቢ ነው። ይሄ መሀል ከተማ ላይ እየተፈጸመ ስለሆነ ጉዳዩ በፍጥነት ለህዝብ ደርሷል። በብዙ ቦታዎች እንዲህ አይነት ድርጊቶች ተፈጽመዋል።
እናትና አባት ተገድለው የአስክሬን እየጎተተ ሕፃን ልጅ ተገኝቶ አሁን በምን ሁኔታ ላይ እንዳለ ማስታወስ ያስፈልጋል። እንዲህ አይነት የአእምሮ ህመም ይሄ የሚሆነው በሽብር በተፈረጀ ቡድን አማካኝነት ነው። ይህም ቡድን በአግባቡና በፍጥነት ድርጊቱን ማስቆም የመንግስት ኃላፊነት ነው እና በዚሁ አጋጣሚ ለዜጎች ግድ የሚለን ከሆነ እንዲህ አይነት ድርጊቶችም አሉ፣ ለነዛም ተመሳሳይ ትኩረት ይሰጥ ማለት ያስፈልጋል። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን እነዚህን ይመስሉ ነበረ የነጻ አንደበት መረጃዎች። በሌሎች መረጃዎች እንገናኛለን። መልካም ጊዜ ይሆንላችሁ።